እነዚህ ሁለት ቡድኖች በየትኛውም ጊዜ ቢገናኙ የጨዋታው ክብደት እጅግ ላቅ ያለ ነው። ባለፈው የውድድር ዓመት የሰማይና የምድር ያህል ተራርቀው ነበር የጨረሱት። አርሰናል በ38 ጨዋታ 74 ነጥብ አሳክቶ ሁለተኛ ሆኖ ሲያጠናቅቅ፣ በ32 ነጥቦች ከአርሰናል የተንሸራተተው ማንቸስተር ዩናይትድ 42 ነጥብ ይዞ 15ኛ ሆኖ አጠናቋል። ዘንድሮ በ2025-2026 የውድድር ዓመት በፕሪምየር ሊጉ ለሁለቱም የመክፈቻ የሆነው ጨዋታ ኦልትራፎርድ እሁድ 12 ሰዓት ከ30 እነዚህን ሁለት ክለቦች ለ207ኛ ጊዜ የሚያገናኝ ይሆናል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ለዛሬ በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታ ማንቸስተር ዩናይትድ ከአርሰናል ስለሚያደርጉት ፍልሚያ የምናነሳው ይኖረናል። የሁለቱም ክለብ አሰልጣኞች ከጨዋታው አስቀድሞ የሰጡትን አስተያየት ታደምጣላችሁ። በጨዋታው ላይ እነማን ሊሰለፉ ይችላሉ፣ እነማን ጉዳት ገጥሟቸዋል እንነግራችኋለን። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። በተጠናቀቀው የውድድር ዓመት የሚኬል አርቴታ መድፈኞቹ ማንቸስተር ዩናይትድን በፕሪምየር ሊግ በገጠሙባቸው ሁለት ጨዋታዎች ሁለቱንም ሳይሸነፉ ወጥተዋል። አንደኛውን ኤምሬትስ ላይ 2-0 በሆነ ውጤት ነበረ የዘረሯቸው። ሁለተኛውን ደግሞ በኦልትራፎርድ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። በዚህ በአዲሱ የውድድር ዓመት እነዚህ ሁለት ቡድኖች ለ207ኛ ጊዜ ይገናኛሉ። ከዚህ በፊት በነበራቸው 206 ጨዋታ አርሰናል 71ዱን ሲያሸንፍ ማንቸስተር ዩናይትድ 86 ጊዜ ድል ቀንቶታል። ለ49 ጊዜ ደግሞ አቻ ተለያይተዋል። በኦልትራፎርድ ማንቸስተር ዩናይትድ ሲጫወት የተሻለ ብልጫ አለው። ባለፉት 18 ጨዋታዎች ከአርሰናል ጋር በኦልትራፎርድ በነበሩ ፍልሚያዎች 10ሩን ሲያሸንፍ በስድስቱ ደግሞ አቻ ተለያይቷል። የሚኬል አርቴታ ቡድን ሁለት ጊዜ ማሸነፍ ችሏል። አርሰናል በተጠናቀቀው የውድድር ዓመት በተከታታይ ሁለተኛ ደረጃን ይዞ ማጠናቀቅ የቻለበት ነበረ። ማንቸስተር ዩናይትድ ከአርሰናል ጋር ሲነጻጸር እዚህ ግባ የሚባል የውድድር ዓመትን አላሳለፉም። በቻምፒየንስ ሊግ እስከ ግማሽ ፍጻሜ መድረስ የቻሉት መድፈኞቹ አርሰናሎች እጅግ ትልቅ የሚባል የዋንጫ የማሳካት እድል ነበራቸው። ነገር ግን በሊቨርፑል በ10 ነጥቦች ተበልጠው ሁለተኛ ሆነው ለማጠናቀቅ ተገደዋል። በዚህ የውድድር ዓመት አርሰናል መሻሻል አለባቸው ብሎ ያመነባቸውን ቦታዎች አዳዲስ ዝውውሮችን በመፈጸም ቡድኑን ሲያጠናክር ቆይቷል። የሚኬል አርቴታ ሰራዊት እጅግ አስፈላጊ የሆነውን የአጥቂ department ኡን በደንብ አድርጎ ያጠናከረ ይመስላል። ቪክቶር ዮኬሬሽ ከስፖርቲንግ ሊዝበን ወደ አርሰናል ተቀላቅሏል። ይህ ተጫዋች በሩበን አሞሪም ስር በስፖርቲንግ ሊዝበን ሲጫወት ቆይቷል። የቀድሞ አሰልጣኙ ሩበን አሞሪም ተጫዋቹን ወደ ማንቸስተር ዩናይትድ ለማምጣት የቻሉትን ሁሉ ጥረዋል። ነገር ግን የእርሱ ምርጫ አርሰናል ብቻ ሆኗል። ተጫዋቹ በቅድመ ውድድር የዝግጅት ጨዋታዎች ላይ የተወሰኑ ደቂቃዎችን ለመድፈኞቹ ተሰልፎ ተጫውቷል። እንደውም ከአትሌቲክ ክሉብ ጋር ጎል ሲያስቆጥርም ተመልክተነዋል። ይህንን ተጫዋች በመክፈቻ ጨዋታ ሚኬል አርቴታ ይጠቀመዋል ተብሎ ይታሰባል። ከእርሱ ባለፈ የተከላካይ ስፍራውን ለማጠናከር ክርስቲያን ሙስኬራ ክለቡን ተቀላቅሏል። የአማካይ ስፍራውን እንዲያጠናክር ደግሞ ማርቲን ዙቢሜንዲ እጅግ ከፍተኛ ኃላፊነት ተጥሎበት ቡድኑን ተቀላቅሏል። ይህ ተጫዋች በቅድመ ውድድር ዝግጅት ጨዋታዎች ላይ ጥሩ የሚባል ብቃቱን ሲያስመለክት ቆይቷል። እናም በመክፈቻው ጨዋታ ማንቸስተር ዩናይትድን ለመግጠም ዝግጁ ይሆናል ተብሎ ነው የሚታሰበው። ሚኬል አርቴታ ከጨዋታ አስቀድሞ በሰጠው ጋዜጣዊ መግለጫ በርከት ባሉ ጉዳዮች ላይ ሀሳቡን አጋርቷል። በተለይ ደግሞ ሰሞኑን በቀድሞ የአርሰናል ተጫዋችና አምበል ቶኒ አዳምስ አማካኝነት የተሰነዘረውን የአምበልነት ማዕረጉን ከኦደጋርድ ነጥቀው ወደ ዴክላን ራይስ መስጠት አለባቸው ስለሚለው ጉዳይ ሚኬል አርቴታ ተከታዩን ምላሽ ሰጥቷል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ስለ ማንቸስተር ዩናይትድ ይናገራል። ማንቸስተር ዩናይትድ ካለፈው ዓመት የተሻለ ቡድን ይመስላል። አሰልጣኙ ከቡድኑ ጋር ብዙ የዝግጅት ጊዜ ነበራቸው በማለት ቡድኑን ያነሳል። አዲስ ተጫዋች አስፈርመዋል። ቡድናቸው እንደ ማንኛውም ቡድን አጠናክረዋል። የውድድር ዓመቱ በመጀመሩ በጣም ደስተኛ ነኝ። በዚህ ዓመት ክለቦች የእንግሊዝ ፕሪምየር ሊግ ዋንጫን ማሸነፍ ይፈልጋሉ። ቪክቶር ዮኬሬሽ በቡድኑ ውስጥ ትልቅ ተጽዕኖ መፍጠር ይችላል የሚል እምነት አለኝ ሲሉ ነው የሚናገሩት። ትሮሳርድ ልምምድ ይሰራል ብለን እንጠብቃለን። ልምምዱን ከሰራ ማንቸስተር ዩናይትድን ለመግጠም ዝግጁ ይሆናል ብሏል። አምበልነትን በተመለከተ ቡድኑ እንዲመርጥ አድርጌያለሁ። በከፍተኛ ቁጥር ማርቲን ኦዴጋርድ የአምበልነት እድሉን አሸንፏል። የቡድኑ ተጫዋቾች ማንን እንደሚያምኑ አሳይተዋል በማለት ምላሹን ገልጿል። ባለፉት 2 የውድድር ዓመታት የአርሰናል አምበል በመሆን ቡድኑን ሲመራ የዘለቀው ማርቲን ኦዴጋርድ በቀጣዩ የውድድር ዓመትም የመድፈኞቹን አምበልነት ማዕረግ እጁ ላይ አስሮ ሲጫወት እንመለከተዋለን። እሁድ በሚኖረው ጨዋታ በሚኬል አርቴታ በኩል ያሉ ተጫዋቾች ሁሉም ዝግጁ ሆነዋል። በዚህ ጨዋታ ላይ ከሊያንድሮ ትሮሳርድ እና ከጋብሪኤል ጄሱስ በስተቀር ሁሉም ተጫዋቾች ለጨዋታው ይደርሳሉ ተብሎ ይታሰባል። ለረዥም ጊዜ በጉልበት ጉዳት ምክንያት ከቡድኑ ርቆ የቆየው ጋብሪኤል ጄሱስ ግን ለማንቸስተር ዩናይትዱ ፍልሚያ ይደርሳል ተብሎ አይጠበቅም። በማንቸስተር ዩናይትድ በኩል አሰልጣኙ ሩበን አሞሪም ከጨዋታው አስቀድሞ በብዙ ጉዳዮች ላይ አስተያየት ሰጥተዋል። ዓላማችን ወደ አውሮፓ ውድድር መመለስ ነው ሲሉ ሩበን አሞሪም ተደምጠዋል። የማንቸስተር ዩናይትዱ ዋና አሰልጣኝ ከአርሰናል ጨዋታ በፊት ጥሩ የሚባል የቡድን ተስፋቸውን ይገልጻሉ። ቤንጃሚን ሼሽኮ ትልቅ አቅም ያለው ተጫዋች ነው። ለበርካታ ዓመታት የዩናይትድ አጥቂ አድርጌ ነው የማየው። ጥሩ ችሎታ ይዟል። ለዚህ ነው በርካታ ገንዘብ ያወጣንበት በማለት ስለ አዲሱ ፈራሚ ይናገራሉ። ዓላማችን ወደ አውሮፓ መድረክ መመለስ ነው። ለደጋፊው በግልጽ መናገር አለብን። ለዚህ ጠንካራ ፍልሚያ ይጠብቀናል። ትኩረት የምናደርገው በእያንዳንዱ ጨዋታ ላይ ነው። ረጅም ማሰብ ፋይዳ የለውም። አሁን ኢላማችን አርሰናል ብቻ ነው። በ4 ሳምንታት ውስጥ ሁሉንም ነገር መቀየር አንችልም። ነገር ግን አሁን የተሻለንን ሊጉ የሚፈልገውን ለመስጠት ተዘጋጅተናል። አሁን በራስ መተማመን አለኝ። ቀስ በቀስ የተሻለ ምርጥ ቡድን እንሆናለን በማለት ሩበን አሞሪም አስተያየታቸውን ይሰጣሉ። ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት 15ኛ ሆኖ ነበረ ያጠናቀቀው። ከሰንጠረዡ አጋማሽ ላይ ካሉ ክለቦች ይልቅ ለወራጅ ቀጠና ተጠግቶ ያጠናቀቀው ዩናይትድ በክረምቱ ግን ራሱን ሲያጠናክር ቆይቷል። በተለይ ደግሞ ሶስቱ የፊት መስመር የአጥቂ department ቦታዎች እጅጉኑ ተጠናክረዋል። ብሪያን ምቤሞ ከብሬንትፎርድ፣ ማቲያስ ኩኛ ከወልቭስ ክለቡን የተቀላቀሉ ተጫዋቾች ናቸው። ደግሞ ባለቀ ሰዓት ቤንጃሚን ሼሽኮን ከአርቢ ላይፕዚግ አስፈርመዋል። ይህ ወጣት ተጫዋች በአርሰናል በክረምቱ በጥብቅ ሲፈለግ ነበረ። ነገር ግን ማረፊያው ማንቸስተር ዩናይትድ ሆኗል። ማንቸስተር ዩናይትድ እንዴት ባለ መንገድ ተሻሽሏል? ምን አይነትስ ውጤት ማስመዝገብ ይችላል? የሚለውን እሁድ በሚኖረው የመክፈቻ ጨዋታ እንመለከታለን።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በማንቸስተር ዩናይትድ በኩል በዚህ ጨዋታ ላይ ላይሰለፉ ይችላሉ ተብለው ከሚጠበቁ ተጫዋቾች አንደኛው የነበረው የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ነበረ። ነገር ግን ጨዋታው ላይ ይህ ተጫዋች እንደሚደርስ ይጠበቃል። በጨዋታው ግብ ጠባቂው አንድሬ ኦናና እና ጆሹዋ ዚርክዜ ብቁ መሆናቸውን አሰልጣኙ ሩበን አሞሪም አረጋግጧል። የፊት መስመር የአጥቂ ጥምረቱ ቤንጃሚን ሼሽኮ፣ ብሪያን ምቤሞ እና ማቲያስ ኩኛ ሊመሩት እንደሚችሉ ፍንጭ ተሰጥቶበታል። በሌላ በኩል የመስመር ተጫዋቹ ኑሰይር መዝራዊ ከጨዋታው ውጪ እንደሆነ ነው የተገለጸው። በማንቸስተር ዩናይትድ በኩል ከፍተኛ ጫና ሊኖር እንደሚችል የቀድሞ የሊቨርፑል የተከላካይ ስፍራ ተጫዋች ጄሚ ካራገር ይገልጻል። እንደውም ሩበን አሞሪም 20 ሳምንታትን በማንቸስተር ዩናይትድ ስለመቆየቱ እየተጠራጠረ ነው። ፖርቹጋላዊው አሰልጣኝ ሩበን አሞሪም ለቀጣይ 20 ዓመታት በማንቸስተር ዩናይትድ መቆየት እንደሚፈልጉ ገልጸው ነበረ። እንግሊዛዊው የቀድሞ የሊቨርፑል ተጫዋች ጄሚ ካራገር በበኩሉ የሩበን አሞሪምን አስተያየት ድፍረት የተላበሰ ሲል ነው የሚተቸው። ጄሚ ካራገር አክሎም ሩበን አሞሪም መጀመሪያ እሁድ አርሰናልን ገጥሞ ለ20 ሳምንታት በዚህ ክለብ ውስጥ መቆየቱን ማረጋገጥ አለበት በማለት ይህንን አሰልጣኝ ወረፍ አድርጎታል። ማንቸስተር ዩናይትድ በዚህ የውድድር ዓመት የሚያደርገው የመክፈቻ ጨዋታ ለ9ኛ ጊዜ በተከታታይ የሜዳ ጨዋታ በማድረግ የውድድር ዓመታቸውን የሚከፍቱበት ይሆናል። ማንቸስተር ዩናይትድ ኦልትራፎርድ ላይ ከአርሰናል ጋር የሚያደርጉት ጨዋታ እሁድ 12 ሰዓት ከ30 ሲል ይጀምራል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ በዚህ ጨዋታ ማን ያሸንፋል? የውጤት ትንበያችሁን በ comment section ላይ ያስቀምጡልን። Subscribe ማድረጉን እንዳትዘነጉት፣ like፣ share በማድረግ እንድትሳተፉ ይሁን። መልካም ቆይታ።